እኔ ከልጅነቴ ጀምሮ ባልሳሳት በግምት ነው ከ23 ዓመት ድረስ እየዞርኩ ሰው በመፈለግ ብቻዬን ነው ስሄድ የነበረው። ከ23 ዓመት በኋላ ከ64 ጀምሮ ይህን ማህበረሰብ አግኝቼ እነሱ ጋር ነው እየሄድኩ ያለሁት። ሴት እኩል ናት ካልነ ማን ታዛዥ ማን እንትን ሊሆን ነው? የህፃናት መብት በምንል ጊዜ የሰጡትን በልቶ ያዘዙትን ይስራ እንጂ ህፃናት ከትልቅ ሰው ጋር እኩል ምንድን ነው? ደካማ ወገኖቻችንን እንርዳቸው፣ የአካሎቻችን ናቸው በምንል ጊዜ የማንንም ውዳቂ አንሱ ይላል። እኔ ያን ጊዜ የምለው የነበረው ተዋቸው ነው።
የሴቶችን እኩልነት በማረጋገጥ በወንድና በሴቶች መካከል የስራ ልዩነት የለም። ይሄ በጉልበት ስራ ብቻ አይደለም፣ በአእምሮም ስራ ጭምር ሳይቀር እኩልነት የተረጋገጠበት ነው። ሌላ በጣም ትልቁ የሚገርመው ነገር የጋራ ጥረት የሚደረግባቸው ስራዎች አሉ። በግሉ ደግሞ ሰው ጥሮ የፈለገውን ማግኘት የሚችልበት ሁኔታ አለ። የጋራና የግል ጥረት የተዋሃዱበት ነው። ግለሰቡ ለማህበረሰቡ የሚኖርበት ሁኔታ ፈጥረዋል። ማህበረሰቡ ደግሞ ለግለሰቡ የሚኖርበትን ሁኔታ ፈጥረዋል።
ስለ ልማት ነው የያዝነው፣ ሌላ ዓላማ የለንም። የሰው ልጆች ክብር፣ የሰው ልጆች ሰላም፣ ከዚያ የሚያስፈልገው ሰላምና ፍቅር ካለ ልማት ነው።
በተለይ አሁን ባላለንበት በተለይ ማህበራዊ ቀውስ ሰዎች ዘርን ለይተው የሚጋደሉበት፣ በእምነት ተመሳሳይ የሆነ አይነት ፉክቻ ባለበት ማህበረሰብ ውስጥ አውራምባ የአንድ ሀገር ልጆችን አይደለም ያለው፣ በመላው ዓለም ላይ ያለውን ቻይናን፣ ጃፓኑን፣ አሜሪካኑን፣ እንግሊዙን፣ አፍሪካዊውን ሁሉንም በአንድ ላይ ወንድምና እህቴ ነው ብሎ የሚያምን ፍልስፍና ላይ የተመሰረተ ነገር ነው።
አውራምባዎች በዋናነት የሚለዩት ሰውን እኩል ያሉ ሁሉንም ሰው የሰው ልጅ በዘሩ፣ በቋንቋው፣ በማንነቱ አይለዩም። አንድ ነው የሰው ልጅ። አንድ ወዳጄ ከመጽሐፍ ውስጥ ካዘጋጁ አንዱ ዶክተር ዘካሪያስ እናኔን የዙምራን ባለቤት አንድ ቀን ምን ይላታል? እንደው ከአውራምባ ቅቤ ምናምን አለ ወይ? አዎ አለ። በቃ እንደው ለዘመድ የሚሆን በቃ ጥሩ ቅቤ ላኪልኝ። እኛ ሁሉም ዘመዳችን ነው፣ ምንለየው የለም። ለሰው የሚሸጠው ለአንተም ይሸጣል አለችው። ግን ስታይ ቅርበት አላቸው። መልሷ ግን በቃ እኩል ነህ ከማንም ጋር። ስለዚህ ሰው የተባለው ላይ እኩል ስለሚያዩ የሰው ልጅ እኩል ስለሚያዩ አውራምባዎች ሰውን በዘር በቋንቋ አይከፋፈሉ። እሱ ትልቁ እሴት ነው።
የሚበላ የሚጠጣ ያጣንበት ጊዜ ጥፍጥሬዋን ጠጧን ተገበያ ገዝተን ጥፍጥሬዋን አውጥተን የሚነከስ ነገር ጠፍቶ ያችን ጨቅጭቀን እንዲያጥምት አድርገን ለልጆቻችን በፍንጃል እያከፋፈልንበት የነበረ ጊዜ፣ ሲተርፈን እኛም አንዳንድ ፍንጃል ወስደን ሳይተርፈን ለልጆቻችን ክደን ውሃችን ጠጥተን ወደ ስራው አንድ ፈጣሪ ስለተጨመረበት ሁሉም አላወቅ ነው። ዛሬ ሄደሽ እዚያ ብትጠይቂያቸው ብናውቀው አንከተልም እኮ እንዳናውቀው አድርጎ ያሳለፈን አንድ ፈጣሪ ነው ያለው።
ከአውራምባ ተወልደው ያደጉ ልጆች 100% በሚባል ደረጃ ወደ ዩኒቨርሲቲ ይገባሉ፣ ወደ ኮሌጆች ይገባሉ፣ ይመረቃሉ። እንደገና መጥተው አካባቢያቸውን ያለማሉ። ይሄን ሳይ አውራምባ በጣም በጣም በከፍታ ደረጃ ላይ ነው እና ከዛ ውስጥ ደግሞ የሰላም መንደር የሰላም አካባቢ መሆኑን ስለነገሩኝ አንድም ክስ የለባቸውም፣ ሰውም ከሰው አያውቁም።
ጠብ የሚባል ነገር አናውቅም። እንዲያውም ጠቡን ተወውና በዋልንበት ውለን ሳንገናኝ ካደርን ምግባተን እንደኖር ራቁታችን እንደሆን ድረስ ነበር ድረስ ነው ዛሬ ሆኖ የምናውቀው። አውራምባ እውነት እውነት ነው። መጀመሪያ ሲነሳ ውሸት ይታበስ ብሎ ነው የተነሳው። ውሸት ይታበስ አይጠቅምም፣ ለኢኮኖሚያችንም ለአብሮነታችንም ለልማትም አይጠቅምም። እሱ ውሸት የተባለ ነገር ከስረ መሰረቱ ተነቅሎ ላንመለስበት እንጣለው። በምትኩ እውነት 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 ሆነን ከሄድን ግንኙነታችንም እውነት ነው፣ ንግግራችንም እውነት ነው። አብሮነታችን እውነት ከሆነ ለልማት ዝግጁ ሆነን የሆን ሰዎች ነን።
ጥሩ ወጣቶች በህፃንነታቸው ጀምሮ ስለ ኢትዮጵያዊነት፣ ስለ ሀገር፣ ሰውን የማክበር፣ ሌብነትን የመጠየፍ፣ ሰብአዊ ክብርን የመጠበቅ እንደዚህ አይነት ትውልድ መፍጠር ይፈልጋሉ። አውራምባዎች በየጊዜው ያሏቸውን ነገሮች 100% 100% እያሳኩ እያሳኩ የተናገሯቸውን ያለሟቸውን እየሆኑ ሲሄዱ አየኋቸው እና አብሬያቸው አደግኩ ከዛ ከሀሳባቸው ጋር። ስለዚህ በልዩ ልዩ አጋጣሚዎች አውራምባዎችን እጎበኛለሁ። ከአውራምባዎች ጋር ግንኙነት ፈጠርኩኝ። ማህበረሰቡ የክብር አባል አደረገኝ።
በዩኒቨርሲቲ ደረጃ ስሄድ የምነግረው እንዳለ ሆኖ ዩኒቨርሲቲዎች የሀገሪቱ መብራት የሀገሪቱ መሪዎች ናቸው። ከእናንተ ነው ሁሉም ነገር ተፈልፍሎ የሚወጣ። እናንተ ግን ትልቅ አደራ፣ ትልቅ አካልባችሁ። አውራምባን አጥኑት፣ ከምናገረው ውጭ አጥኑት። ጆሮ ያደርሳል፣ ዓይን ያረጋግጣል። መታችሁ አጥኑት። ስታጠኑ ደግሞ በቅርንጫፍ research ሳይሆን አውራምባ ማን ነው ምንድን ነው የሚባለውን አጥኑት። ታጠናችሁ በኋላ አደለ ከሆነ እምኑ ላይ እኔም ልማር ነው ከሆነ ደግሞ ወስዳችሁ ለተወከላችሁበት ሕዝብ በ curriculum አስገብታችሁ አስተምሩት። ሳታስተምሩ ቀርታችሁ ብትሄዱ ጊዜ ጊዜን ወልዶ ሲመጣ አንድ ቀን አንድ ጊዜ ለምን ብሎ የሚጠይቅበት ነገር ይኖራል። እባካችሁ እያልኩ እንደውም እባካችሁ እያልኩ ነው የምናገር የነበረው።
አንድ የማውቀው ሰው ነበረ፣ እንግሊዝ ሀገር የነበረ፣ እነሱ ጋር የማህበር አባል ሆኖ እየኖረ ነው። እሱን አገኘሁትና ስለዚህ አስገራሚ ማህበረሰብ የሆነ ነገር ነገረኝ። ከዛ ራሱን ጋሽ ዙምራን በአካል አገኘሁት እና 2 ደቂቃ ነው ከእሱ ጋር የተነጋገርኩት። 2 ደቂቃ ላይ አስቆምኩኝ። ምክንያቱም ይሄ ነገር ህዝብና ሀገር ማወቅ ያለበት ጉዳይ ስለሆነ እኔ መጥቼ እናንተ ጋር ትንሽ ጊዜ ኖሬ የዶኪመንተሪ ፊልም መስራት ልምድ ባይኖረኝም ታሪካችሁ መተረክ አለበት ብዬ በዚህ ነው የተነሳና የተጀመረው።
የኩፍያ ምልክት ደግሞ በ13 ዓመት ከ4 ዓመት እስከ 13 ዓመት ወላጆቼ ጋር እብድ ተብዬ ታሞ ነው ተብዬ አብሮ የተፈጠረ የአእምሮ ችግር ነው እያለች እናቴ እያዘለች በየመድኃኒቶቹ ስትወስደኝ ነው የማውቀው። አልዳንኩላትም፣ እናቴን አድክሜያታለሁ። ተፈጥሮ የጣሉ በሽታ ስለሆነ በመድኃኒት ልታድነኝ አልቻለችም። ከዚያ ተነስቼ ከ4 ዓመት እስከ 13 ዓመት ወላጆቼ ጋር ከ13 ዓመት በኋላ ሀሳቤን አልረዳልኝ ሲሉ በአካባቢ ያሉ ሰዎች እስቲ እንዲያው እግሬን እየሄድኩ ምናልባት ሀሳቤን የሚረዳኝ ባገኝ ብዬ ወጥቼ አገር ለአገር ስሄድ በቤተ ክርስቲያንም በመስጊድ በትላላቅ ሰዎች ነው ይህን ህመሜንም የሚገልጡልኝ። ታምሜ ከሆነስ መድኃኒቱ ምንድን ነው መድኃኒቴን የሚነግሩኝ እያልኩ በትላላቅ ሰዎችና በሃይማኖት አባቶች ነበር መድና የነገሩኝን ነግረውኛል። ግን ቀን ቀን ሰው ጋር ውልና እብድ ሲባል እንደ እብድ ነው የሚያዩኝ በንግግሬ፣ ሰው ጋር አይጋብዙኝም። እማድረው ዛፍ ስር ነው። ዛፎቹን እንደ ቤት አድርጌ ነው ፍሬያቸውን ሳገኝ ፍሬያቸውን በልቼ፣ አለበለዚያ ጥላቸውን ተጠቅሜ ክረምት አለ በጋ አለ ለ5 ዓመት ዛፍ ስር ነው አዳሪ የነበረው እና እንስሳቶች ለሊት ድምጣቸውን ይሰጡኛል። የተወሰኑ እንስሳዎች ዙሪያውን ከበው አንገታቸው ቀና ቀምለው ተኝት ብለው ሲነሱም ሲለቃቀሙም አብረውኝ ያድራሉ። አንዳንድ ቀን እና ሲነጋጋ ጥለውኝ ይሄዳሉ። እኔም ሲነጋጋ ተለቼ እሄዳለሁ። እና የይቺ ኩፍያ ምልክት ለ5 ዓመት ያስተናገዱኝን ዛፎች ክብር መስጠት ነው። እዚህ ላይ በአረንጓዴ መስል ያስቀመጥኳት የዛፎቹን ክብር 5 ዓመት ክረምት አለ በጋ ላይ ያስተናገዱኝ ዛፎች እና እነሱን ክብር የተራቆቱ መሬቶቻችንንም እናልብሳቸው። ዛፍ ጥላም ነው መጠለያም ነው፣ የወፍ አላፎችም ፍሬ ምግብ ነው። እና ክብር ዛፎቹን ነው እና የተራቆተ መሬት ላይ እንትከል ነው። መሬት ላይ ብቻ አይደለም የተራቆቱ ወገኖቻችንንም እናንሳቸው የሚል መልእክት ነው ያላትና የዛፎቹ ማስታወሻ ነው።
እዚሁ ኢትዮጵያ ውስጥ ሀሳብ ተጸንሶ በኢኮኖሚ ማደግ ይቻላል ብለው ማህበረሰብ መስርተው በስራ ሃይማኖታቸው ስራ ነው፣ ያምናሉ በእግዚአብሔር። አውራምባዎች እምነት አላቸው፣ በፈጣሪ ያምናሉ። እና ግን ከዛ ደግሞ ስራ ደግሞ ሌላው እምነታቸው ነው። መስራት፣ ሰዎች በመስራት ነው የሚለወጡት የሚል። ስለዚህ በስራ መለወጥ ይሄውም እዛው የተወለደ ነው። ሌላ ፍልስፍና የለውም፣ ሌላ ንባብ የለውም። ግን እውን አደረጉት።
አውራምባ ራሱን የቻለ ፍልስፍና ላይ ነው የተመሰረተው ያለው። ፍልስፍናው ደግሞ አገር በቀል ነው። አገር በቀል መሆኑ ብቻ አይደለም፣ መጻፍና ማንበብ በማይችሉ የኢትዮጵያ አርሶ አደሮች ናቸው የመሰረቱት ያለው። የፍልስፍና ባለቤቶችም መስራቾችም እነዚህ ናቸው።
የ50 ዓመት ጉዞ የተመለከተ documentary ፊልም እንመርቃለን፣ መጽሐፍ እንመርቃለን።
ይህን ታግሎ እዚህ ያደረሱ ወንድሞችንም እያመሰገንኩ፣ አንባቢውንም ወደፊት ይህን የሚያነቡ ሰዎችንም እያመሰገንኩ በዚህ ላይ ነው አዲስ አበባን የመረጥኩት። ሁሉም ነገር ግንኙነቱ አዲስ አበባ ሁሉንም ዓለም ሰዎች ያሰባሰበ ናትና ሁሉም ከዚያ ጋር ይገናኛሉ፣ ይቀናጃሉ የሚል ሳስብ ነው የመጣው።